ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ የሚጠቅማችሁን ሀሳብ አነሳለሁ። በተለይ ጠንካራ እንዳትሆኚ፣ ድንቅ ሴት እንዳትሆኚ፣ ስብዕናዋ የተሟላ ብልህ ሴት እንዳትሆኚ ማነቆ እንቅፋት የሆኑብሽን ነገሮች እናያለን። ብዙዎቻችሁ እነዚህን ሀሳቦች በእንዲህ አይነት መንገድ አልተረዳችሁትም። እነዚህን በእንዲህ አይነት መንገድ መረዳትና ማወቅ ከምታስቡት በላይ ትልቅ ለውጥ ይሰጣችኋል። ቀጥታ ወደ ዛሬ ትምህርት ከመሄዴ በፊት ለቻናል አዲስ የሆናችሁ ሰዎች የኛው የዶክተር ሀበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ሀሳቦቹ እንሂድ። የመጀመሪያው እህቶቼ፣ በራስ መተማመናችሁን፣ ድንቅ ሴት እንዳትሆኑ፣ የውስጥ አቅማችሁን ማግኘት እንዳትችሉ ያደረጋችሁ የመጀመሪያው ምክንያት ምን አሉ፣ ዛሬስ ምን አወሩ፣ ትላንት ምን ብለው ነበረ የሚል የመንደር ወሬ ጆሮአችሁን የሚስባችሁ ከሆነ፣ እንዴት መሰላችሁ? ይሄ የውስጣችሁን አቅም የሚጎትተው በጣም ቀላል ምሳሌ ልስጣችሁ። ለምሳሌ አንቺ ትምህርት መማር ፈለግሽ፣ እድሜሽ ሄዷል፣ ግን መማር ፈልገሻል። 12ኛ ክፍል መማር ፈለግሽ። 12ኛ ክፍልን መድገም ፈለግሽ፣ በርቀት መማር ፈለግሽ። 12ኛ ክፍልን በርቀት መማር ፈልገሽ ምን አሉ ሚስብሽ ከሆነ፣ ምን ይሉ ይሁን የሚለው ሚስብሽ ከሆነ፣ ምን ያወሩብኝ ይሁን የሚለው ሚስብሽ ከሆነ እዛ ጋር ህልምሽ ይቋረጣል። ምክንያቱም ምን አሉ ውስጥ ጤናማ ነገር የለም። ሲጀመር እኛ ምን አሉ ስንል እኮ ጤናማ ነገር የመስማት ፍላጎታችንም አመለካከታችንም ወርዷል ቀድሞ። ምክንያቱም ምን እንደሚሉ እናውቃለን። ምን አሉ ካልሽ በዚህ እድሜዋ እንዴት 12ኛ ክፍል ትማራለች? ምን አስባ ነው? የምን መሞላቀቅ ነው? ምን ልታደርግ ነው ከዚህ በኋላ ተምራ እንደሚሉ እናውቃለን። ግን ምን እየጠበቅን ነው? ውስጣችን ገብቶ እንዲያወርደን፣ ውስጣችን ገብቶ እንዳንራመድ እንዲያረገን፣ ውስጣችን ገብቶ ውሳኔ መወሰን እንዳንችል እንዲስበን እየጠበቅን ነው። ምን አሉ ምን ይሉ ይሁን መጠበቅ በራስ መተማመንን ያወርዳል። የመጀመሪያው ብዙ እህቶች አቅማቸውን እንዳያዩ፣ የውስጥ ጥንካሬያቸውን እንዳያዩ፣ መልካም ሰው እንዳይሆኑ፣ ሙሉ የተሟላ ስብዕና እንዳይኖራቸው እያደረገ ያለው ምን አሉ የሚለው ነገር ሲስባቸው ነው። ምን ያሉ በተደጋጋሚ በሳባችሁ ቁጥር ውስጣችሁ እየተሳበ እየወረደ ነው የሚሄደው። ቅድም ቀላል ምሳሌ ሰጥቻችኋለሁ። በአጠቃላይ ከምን አሉ ጀርባ የሚመጣ አስተያየት አብዛኛው አሉታዊ ነው። አሉታዊ ብቻ ሳይሆን መርዝን ያዘለ ነው። ለምን አሉ ጊዜ አትስጡ፣ ቦታ አትስጡ፣ ጆሮ አትስጡ። መቀየር የምትፈልጉ ከሆነ ራሳችሁን፣ መለወጥ የምትፈልጉ ከሆነ ራሳችሁን ከዚህ ራሳችሁን አርቁ። የመጀመሪያው ለራሳችሁ መፍቀድ ከምትችሉት ጤናማ ፍቃድ መካከል ይሄን ነገር ከውስጣችሁ ማውጣት ነው። ሌላው ለምን መሰላችሁ ምን አሉ በጣም መጥፎና መሰሪ ፍላጎት የሆነበት ምክንያት፣ ብዙ ጊዜ ሰዎች ምን አሉ ለሚል የሰው አስተያየት በሚሳቡበት ጊዜ ለምን ይጋለጣሉ መሰላችሁ? ለብልጭልጭ ለውጥ። ብልጭልጭ ለውጥ ምንድን ነው? ምን አሉ የነሱ ምን አሉ መልካም እንዲሆን እኛን ከፍ ያደረገ፣ በእነሱ ፊት እኛ የተለየን ያማርን ወይም ደግሞ በእነሱ ጆሮና በእነሱ አፍ ውስጥ ሞልተን የታየን እንድንመስል ለብልጭልጭ ለውጥ ተገቢ ባልሆነ ሰዓትና ጊዜ ገንዘባችንን፣ አመለካከታችንን፣ ሀሳባችንን አሟጠን እንድንጨርስ ሊያደርገን ይችላል። ለብልጭልጭ ለውጥ ሊገፋን ይችላል። ምን አሉ እየሳበን በሄደ ቁጥር ውስጣችንን ብቻ አይደለም የማይወርደው፣ ግባችንን ያዛንፍብናል። ለግባችን እንዳንሄድ፣ ግባችን የሚፈልገውን ግብአት መስጠት እንዳንችል፣ በግባችን አቅጣጫና መንገድ እንዳንሄድ፣ ግባችን እቅዳችንና ያለምነው ነገር የሚፈልገውን መስጠት እንዳንችል መሀል መሀል ላይ ሰዎች በሚጥሏቸው በሚወረውሯቸው ሀሳብና አስተያየቶች ተስበን እነሱን ለማስደመም፣ እነሱን ለማሳመን አይሆን ድርጊቶችን እንድናደርግና እነሱን ለማስደመም በእነሱ ፊት የተሻለ መስለን ለመታየት ለብልጭልጭ ለውጥ እንድንጓዝ ሊያደርገን ይችላል። በባለፈው አስረድቻችኋለሁ። ማራቶን የሚሮጥና 10,000 ሜትር የሚሮጥ ሰው ሁለቱ የተለያዩ ሰዎች ናቸው። ማራቶን የሚሮጠው ሰው 10,000 ሮጦ የጨረሰው ሰው ምን አለ ምን ይለኝ ይሁን የሚል ከሆነ ከመንገዱ ሊስተጓጎል ይችላል ብያችኋለሁ። ሁለተኛው እህቶች፣ በዙሪያችሁ ያሉት ሰዎች እነማን ናቸው? አንዳንድ ሰዎች ምክራቸው መርዝ ያዘለ ነው። ምክራቸው ውስጡ መርዝ አለው። ምክር መስሎ የሚመጡ ቃላቶች፣ ከነሱ የሚወጡ ሀሳቦች እኛን የሚያወርዱ፣ በራስ መተማመናችንን የሚገሉ ናቸው። በዙሪያችሁ ያለው ሰው ማን ነው? ጫና እያሳደረባችሁ ያለው ሰው ማን ነው? እሱን ለዩ። በዙሪያችሁ ያሉ ሰዎች የሚሰጧችሁ አስተያየቶች ውስጣቸው መርዝ ያዘለ ሊሆን ስለሚችል እሱን ተጠንቀቁ። በተለይ እህቶች፣ ለውጥ ራሱን የቻለ ሂደት፣ ጊዜ የሚፈልግ እንደሆነ ከማያምኑ ሰዎች ራቁ። ለውጥ የአንድ ቀን ቅጽበታዊ ስሜት አይደለም። በአንድ ቀን ድንገት ፍንድት ብሎ የሚመጣ ነገር አይደለም። ለውጥ ሂደት ነው። መለወጥ በለውጥ ውስጥ የሚመጣ ነው። ለውጥ ደግሞ ጊዜ ይፈልጋል። ከትላንት ህይወታችሁ ዛሬ ያላችሁበት ህይወት በለውጥ ውስጥ ያለፈና እየተሻሻለ የመጣ ነገር ነው። ነገ ደግሞ የሚሻል ነው። ከነገ በስቲያ ደግሞ እየተሻለ መሄድ ነው። ያን ከማየት ይልቅ ውስጣችሁን የሚያወርዱ ሰዎች አሉ። ካለፈው ህይወታችሁ አሁን ምንም የተሻለ ነገር እንዳላገኛችሁ እንዲሰማችሁ የሚያደርጓችሁ፣ ለውጣችሁ በጣም አዝጋሚ እንደሆነ፣ የኤሊ አይነት እንቅስቃሴ እንዳላችሁ ውስጣችሁ ላይ ለመፍጠር የሚፈልጉ ሰዎች፣ ከነሱ ሰዎች ራቁ። ምክንያቱም የኤሊ አይነት ነው ለውጥሽ የሚሉበት ዋነኛ ምክንያታቸው አንቺን ለማውረድ ነው። የመለወጥ አቅም ፍጥነት የለሽም፣ ብቃት የለሽም የሚለውን በቀጥታ ከመናገር በተዘዋዋሪ ምክር በሚመስል በአማረ ቃላት ውስጡ ግን መርዝን ባጨቀ ስሜት የሚመጣ ንግግር ነው። ያን ተገንዘቡ። በዙሪያችሁ ያሉ ሰዎች ናቸው እንዳትለወጡ፣ በሙሉ አቅማችሁ እንዳትለወጡ፣ ሙሉ ስብዕና እንዳይኖራችሁ እያደረጉ ያሉት። በባለፈው ብያችኋለሁ እኮ፣ አንዳንድ ሰዎች እነሱ ሙሉ ስብዕናን ማግኘት አይችሉም። አንደኛ ውስጣቸው ንጹህ አይደለም፣ ሁለተኛ የመለወጥ ጥረት አያደርጉም ለመለወጥ። ስለዚህ ምንድነው ያላቸው መጨረሻ ምርጫ? እናንተም እንደነሱ ሆናችሁ እንድትኖሩ ማድረግ ነው። ከእንዲህ አይነት ሰዎች ራቁ። ከእንዲህ አይነት ሰዎች ራቁ። በተቃራኒው አንዳንድ ሰዎች ደግሞ እነሱ ብቻ መለወጥ የሚፈልጉ ሰዎች አሉ። እናንተ ሁልጊዜም እነሱ ሲለወጡ እንድታያቸው የሚፈልጉ። እነሱ እኮ ዛሬ ከመለወጣቸው በፊት ከተወሰነ ዓመታት ከተወሰነ ጊዜያት በፊት እኮ ከእናንተ የባሰ ሁኔታ ውስጥ ነበሩ። በጊዜ ለውጥ ውስጥ ያገኙት ስኬት ነው። ያን ግን እናንተ ፊት ለማሳየት አይጥሩም። ያገኙት ነገር ሁሉ ቅጽበታዊና እነሱ ፈጣን ለውጥ ውስጥ ስላለፉ ያገኙት እንደሆነ እንዲሰማችሁና የእናንተ ለውጥ ግን በጣም አዝጋሚ እንደሆነ እንዲሰማችሁ ተሰብራችሁ እንድትቀሩ ጥረት የሚያደርጉ ሰዎች አሉ። ከእነዚህ ሰዎች ራቁ እህቶች፣ ራቁ። ሶስተኛ እህቶች፣ ይህን አስምሩበት፣ በደንብ አስምሩበት። የለውጥ መለኪያችሁን ቀይሩ። የለውጥ መለኪያችሁን ቀይሩ። ብዙዎቻችሁ ለውጣችሁን ለመመዘን እየተጠቀማችሁት ያላችሁት ሚዛን ተገቢ አይደለም። የእናንተን ለውጥ መመዘን የሚችል አይደለም። ግልጽ ነው እህቶች። 100 ኩንታል መመዘን የሚችል ሚዛን ላይ 400 ኩንታል ብታስቀምጡበት ሚዛኑ ይበላሻል። እናንተም ለውጣችሁን በምን እንደምትመዝኑ ለዩ። ሰዎች ለውጣቸውን መመዘን ያለባቸው የሚመዝኑበትን መንገድ ባለፈው ህይወታቸው ነው። ለውጣችሁን በሌላ ሰው ስኬት ልትመዝኑ አትችሉ። ለውጥሽን ሌላዋ ጓደኛሽ ካላት ለውጥ ጋር አነጻጽረሽ ለውጥሽን ልትመዝኝ አትችይም። ለውጥሽን ድንገት ማህበራዊ ሚዲያ ላይ ባየሻት ሴት ከእሷ ጋር አነጻጽረሽ ያንቺን ለውጥ በእሷ መንገድና ሁኔታ ልትመዝኛ አትችይም። የእሷ ለውጥ የሚመዘነው በራሷና ባለፈ ህይወቷ ነው። ያንቺም ለውጥ የሚመዘነው በአንቺና ባለፈ ህይወትሽ ነው። ያንቺ ለውጥ የሚመዘነው ከአሁን ከአንድ ዓመት በፊት ምን አይነት ሁኔታ ውስጥ ነበርሽ? ከአሁን ከ3 ዓመት በፊት ምን አይነት ሁኔታ ውስጥ ነበርሽ? አሁንስ ምን አይነት ሁኔታ ውስጥ ነሽ? ሌላው እዚህ ጋር ልጨምርላችሁ የምፈልገው ነገር ለውጥን በተሻለ መንገድ ከሌሎች ሰዎች ጋር ማነጻጸር ይቻላል። ለምሳሌ ከአንቺ የተሻለ ሴት ካለች ከሆነ ጊዜ በኋላ እንደሷ መሆን ፈልጋለሁ፣ ይሄ መልካም ነው። ነገር ግን ተለውጫለሁ ወይስ አልተለወጥኩም የሚለውን ለመመለስ ግን እሷ ምን አግኝታለች፣ እኔ ምን አግኝቻለሁ፣ እሱ ጤናማ አይደለም። አንድ የተሻለ ሰው አስቀምጣችሁ እሱ የደረሰበት ቦታ ላይ መድረስ ፈልጋለሁ፣ መልካም ነው፣ ያበረታታል፣ motivation ይሆናል፣ ብርታት ይሆናል። በተቃራኒው ግን የእናንተን ስኬት መመዘኛ ግን ሊሆን አይችልም። የብዙዎች መሰረታዊ ችግር ይሄ ነው። መመዘኛችሁን ለውጡ። ሚዛናችሁ የእናንተን ስኬት መመዘን አልቻለም፣ ከብዶታል። ተለውጠሻል እኮ፣ ለውጥ አለ በህይወትሽ እኮ፣ ግን ያን ለውጥ ማየት እንዳትችይ ያደረገሽ ሚዛንሽ ነው። ሚዛንሽን አስተካኪ እህቴ፣ አስተካኪ። ካለበለዛ ሙሉ አቅም አይኖርሽም፣ ሙሉ ስብዕና አይኖርሽም፣ በራስ መተማመን አይኖርሽም። ይህን አስተካክሉ። ሶስተኛ ውድ እህቶቼ። አራተኛ እህቶች፣ ይህንንም በደንብ አስምሩበት። ሀሳብ እንድትሰጡ፣ አስተያየት እንድትሰጡ መንገድ ከማያመቻቹላችሁ ሰዎች ራቁ። ጆሮ የማይሰጧችሁ፣ ምላሳቸውን ብቻ ከሚያበድሯችሁ ሰዎች ራቁ። እናንተ ጋር መጥተው ማውራት የሚፈልጉ፣ እናንተ እንድታዳምጣቸው ብቻ የሚፈልጉ፣ ከእናንተ ጠቃሚ ሀሳብ እንደሚነሳ የማይገምቱ፣ በውይይት ውስጥ የእናንተን ሀሳብና አስተያየት መስማት ከማይፈልጉ፣ እናንተ ልትሉ የምትችሉትን ነገር ለመገመት ከሚጥሩ ሰዎች፣ አንቺማ ከዚህ ውጭ ልትይ አትችይም። አንዳንዴ ከፍ ሲል እንዴት ይሄን ለማሰብ ቻልሽ? ምን እየሰማሽ ነበር ዛሬ? ይህን አይነት ንግግር ከአንቺ አልጠብቅም ነበር ከሚሏችሁ ሰዎች ራቁ። ጆሮ ማይሰጧችሁ፣ ምላሳቸውን ብቻ ፊት ለፊታችሁ ጆሮአችሁ ላይ ከሚያርገበግቡ ሰዎች ራቁ። እነዚህ ሰዎች ጆሮ አይሰጧችሁም። ለምንድን ነው ጆሮ ማይሰጧችሁ? ጆሮ ማይሰጧችሁ ከእናንተ መልካም ወይም ደግሞ ሊጨበጥ የሚችል ንግግርና ሀሳብ አይወጣም ከሚል ስሜት የሚመነጭ ነው። ያን ስሜት እናንተ ጋር ለማንጸባረቅ፣ እናንተ ፊት ለማሳየት ማይፈሩ ማያፍሩ ከሆነ ከእነዚህ ሰዎች ራቁ። ካለበለዛ ቀን፣ ሳምንት፣ ወራት በጨመረ ቁጥር እራሳችሁን አውርዳችሁ አውርዳችሁ በሰው ፊት መናገር ነው የሚያቅታችሁ። በሰው ፊት በውይይት ፊት ሀሳብ መስጠት ነው የሚከብዳችሁ። የምታውቁት ነገር እንኳን ግራ ያጋባችኋል። የምታውቁት ጉዳይ ላይ ሀሳብ ለመስጠት እንኳን ግራ ትጋባላችሁ። ይሄ የተፈጠረው አብሯችሁ ካለው ሰው የተነሳ ነው። ከእነዚህ አይነት ሰዎች ራቁ። ከእነዚህ አይነት ሰዎች ራቁ። ጆሮ መስጠት ከማይፈልጉ፣ መላሳቸውን ብቻ ጆሮአችሁ ጋር አምጥተው ከሚያርገበግቡ ሰዎች ራቁ። ይሄ ትልቅ ትልቅ ማነቆ ነው፣ እንቅፋት ነው እህቶች። ውድ እህቶቼ እነዚህን አራት ነገሮች ተጠንቀቋቸው፣ ትልቅ እንቅፋቶች ናቸው። እነዚህን ማስወገድ ከቻላችሁ እመኑኝ ትልቅ ለውጥን በራሳችሁ ላይ ታያላችሁ። በሰዎች ፊት፣ በጓደኞቻችሁ፣ በቤተሰቦቻችሁ ፊት ጠንካራ፣ በራሷ የምትተማመን ሙሉ ስብዕና ያላት ሴት እንድትሆኑ በከፍተኛ ደረጃ ያግዟችኋል። ቀላል አይምሰሏችሁ። እነዚህ እንቅፋቶች ትልቅ ናቸው፣ ከባድ ናቸው። ይህን ቪዲዮ ለሌሎች እህቶች share በማድረግ የበኩላችሁን እንድትወጡ በዚህ አጋጣሚ በትህትና ጠይቃችኋለሁ። በጣም አከብራችኋለሁ፣ በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።